አጼ ኃይለ ሥላሴ ወይም ደግሞ የጃንሆይ መንግስት በ1966 ዓመተ ምህረት በኢትዮጵያ አቆጣጠር በተነሳው አብዮት መንበረ ዙፋናቸው ተነቃነቀና በይፋ ደግሞ በ1900 መስከረም 2 1972 ዓመተ ምህረት ከስልጣን እንደተወገዱ ተነገረ። በኋላም ወታደራዊ መንግስት ስልጣኑን ተረከበ። አሁን እነኚህ የደንበር ማካለል ሁኔታዎች አሁንም እንደተንጠለጠሉ ነው የቀሩት። በደርግም እንዲያውም ወደዛ እንመጣበታለን እና ደርግ ጭራሽም ደምድሞ እዚህ ቦታ ድረስ ጓንግን የኢትዮጵያን ተፈጥሯዊ ወሰን፣ በሱዳንና በኢትዮጵያ መካከል ያለውን ተፈጥሯዊ ወሰን አትሻገሩም ብሎ አንድ መሬት የምታገኙት ነገር አይኖርም በሚል በአራት ነጥብ ነው የደመደመው። እና እነኚህ ሁኔታዎች ደርግም ወደቀ፣ በኋላ ህወሓት መጣ። እነኚህ ሰነዶች ተደራርበው እንዳሉ ቅድም ያነሳው ጥያቄ አለ። አግባው በደንብ እንድትሄድበት ስለምፈልግ ነው። አንተም ብዙ መስዋዕትነት ስለከፈልክበት፣ በጣም ብዙ ሰዎችም የምናውቃቸው በየአካባቢው ደንበራችን አንሰጥም ብለው ብዙ ዋጋ ከፍለዋል። እና እነኚህ ሰነዶች እያሉ ህወሓት ወይም ደግሞ ትህነግ የኢትዮጵያን መሬት አሳልፎ ለመስጠት ያነሳሳው ምክንያት ምንድን ነው? ጋሽ ሙሉዓለም፣ ወደ ደርጉ እንመጣበታለን። እስቲ።
አመሰግናለሁ። እንግዲህ በተለያየ ጊዜ ከአጼ ምኒልክ ጀምሮ በአጼ ኃይለሥላሴም በደርግም ሱዳን የመሬት ይገባኛል ጥያቄ እያቀረበችና ጉዳዩ በተንጠልጠል የቆየ ነው። በደርግም በተመሳሳይ ይሄ ጥያቄ ቀርቦ የደርግ መንግስትም ያው እንደሚታወቀው በሀገር ሉዓላዊነትና በአንድነት ላይ ጠንካራ አቋም የነበረው መንግስት ነው። ይሄ ጥያቄ ሲቀርብለት ከአዲስ አበባ ዩኒቨርሲቲ እና ከተለያዩ አካላት ኮሚቴዎችን አዋቅሮ መሬት ላይ ወርደው በደንብ ጥናት አቅርበው ለደርግ ለኢሴፓ ኮሚቴ ነው እንደዚህ ጥናቱን አቅርበው ነበር። ያን ጥናት ካቀረቡ በኋላ እንደሚታወቀው ደርግ በተለያየ አቅጣጫ በተለያዩ ግጭቶች፣ ጦርነቶች ተወጥሮ ስለነበር ያን ታሪካዊ ወሰናችን እናስከብራለን ብሎ እነዛን ኮሚቴዎች አመስግኖ ያንኛውን ጊዜያዊ ችግር ገጥሞት ስለነበር በኤርትራም በሶማሌም ብዙ አካባቢ ግጭቶች ስለነበሩ በውስጥም የነበረው ጉዳይ በይደር ነው ያደረው። ግን ከዛ ተያይዞ እንግዲህ ህወሓት ትህነግ ጫካ ላይ በነበረችበት ወቅት ከሱዳን ጋር በዚህ መሬት ጉዳይ ላይ በሰጥቶ መቀበል ይሄ ሱዳን ለምታገዛቸው ነገር ስልጣን በያዙ ማግስት እዚያ አካባቢ ያለውን የመሬት ጥያቄ አሳልፋ እንደምትሰጥ ነው ስምምነት የነበራቸው። ለዚህም ማረጋገጫ መጨረሻ 1982 መጨረሻ ወይ 1983 መጀመሪያ ሁለት የህወሓት ከፍተኛ አመራሮች ገብረመድህን አርአያና ማን ያየህ የሚባሉ፣ አብርሃም ያየህ፣ እነሱ ገብተው፣ አብርሃም ያየህ ስሙን ተሳስቼ ካልሆነ አንድ ሌላ በስም የሚመሳሰል ሰው ደግሞ አሉ። ከደርግ መንግስቱ ኃይለማርያም ባሉበት ከደርግ መጨረሻ ላይ የመጨረሻው ስብሰባ ነው ይላሉ ተገኝቶ ነበር። እዛ ተገኝቶ የተናገረው ነገር ህወሓት እየመጣች ነው፣ ስልጣን መያዟም አይቀርም፣ ከጎንደር መሬት ቆርሳ ለሱዳን ትሰጣለች፣ ኤርትራን ታስገነጥላለች ብሎ ሁላ የተናገረው ነገር አለ። እንዲህ እንዲህ አይነት ሌላ ማስረጃዎችን ማቅረብ ይቻላል። እና የጫካ ውል ነበር። ከዛም በኋላ ከመጡ በኋላ ከጊዜ በኋላ ደግሞ በኤርትራ በኩል የአርበኞች ግንባር፣ የቤኒሻንጉል ተቃዋሚዎች እና የጋምቤላ ተቃዋሚዎች በጣም በተጠናከሩበት ጊዜ እዚህ አካባቢ ያለውን መንገድ ለመዝጋት፣ ይሄን መተላለፊያ መንገድ ለመዝጋት ከሱዳን ጋር እንዲያውም ግፊትን በማድረግ ጭምርት ሱዳኖች በ1998፣ ከዛ ቀድሞ እንትኖች ነበሩ፣ ከሱዳን ጋር የነበሩ ውይይቶች ጋሽ ሙሉዓለም ያውቃቸዋል፣ እሱ በደንብ ያብራራቸዋል። 98 ታህሳስ ወር ላይ እንግዲህ ሱዳኖች በከፍተኛ ሁኔታ በመተማ በኩል በተለይ ደሎል አካባቢ ጦር በማዝመት የእኛን ገበሬዎች በጥይት እና በመግደል በእሳት በማቃጠል መሬቱን ወረው እንዲቀመጡ የተደረገ። ከተቀመጡ በኋላ መንግስት እንኳን እንዲያስወጣቸው ጥያቄ ስናቀርብ አርፋችሁ ተቀመጡ፣ ይሄ የእናንተ መሬት የእነሱ መሬት ነው፣ የሱዳን መሬት ነው እየተባለ ሁላ ከፍተኛ መስዋዕትነት የተከፈለበት ነው። ከዛም አልፎ በተለያየ ጊዜ በዚህ በደንበሩ ጉዳይ ሉዓላዊ ይሄ ታሪካዊ መሬታችን እናስመልሳለን እያሉ በርካታ ገበሬዎቻችን መስዋዕትነት ከፍለዋል። የ88ቱ እሱን ራፍሊ መጥቀስ እችላለሁ።
ምንድን ነው እንግዲህ ቅድም ጋሽ ሙሉዓለም ሲናገር እንደነበረው ሱዳን በተለይ በአርማጭሆና በመተማ በኩል ጓንግን ተሻግራ የኔ ነው መሬት ብላ ስታርስ የነበረችበት ዓመት አንድም ጊዜ የለም። በክራይ በምናምን ይሄ እንደዛ የሚያርሱበት አጋጣሚ ነበር። ግን 1982 83 ዓመተ ምህረት አካባቢ የትርምስ ቀጠና ነበር። ከዛ ቀደም ብሎ እነ ኢዲዩ፣ እነ ኢህአፓ፣ እነ ከፋኝ የነበሩበት ነው። በ83 84 ደግሞ እነ ኢህዴን፣ ማነው 82 81 ኢህዴን ህወሓት የነበሩበት አካባቢ ስለሆነ የትርምስ ቀጠና ስለነበር ያ ቦታ እየተለቀቀ ሲመጣ ሱዳኖች ተሻግረው ከብት እያረቡ ማሽላም እያረሱ ነበር። ለ2 ለ3 ዓመት ለ4 ዓመት እንደዚህ አይነት ነገሮች ነበሩ። ከዛም በኋላ 86 እስከ 88 ዓመተ ምህረቱን ልጅ ነበርኩ አስታውሳለሁ። እኔ ገበሬው ሂዶ ቦታችን አስከብሯል። ከዛ በፊትም ከዛ በኋላም ሱዳን የኔ ነው ብላ መሬት ስታርስ አልነበረችም ነው። ይህን ማስረጃ ሁሉ ይዘን ለፓርላማ እኔ ነፍሳቸውን ይማረው አቶ ተመስገን ዘውዴ ሰሞኑን ሞቱ። እሳቸው ባሉበት እነ መሐመድ አሊ ዛሬ ያሉ አቶ መሐመድ አሊ ከፍተኛ ጥያቄ ስናቀርብ ኖረናል። ያ ጥያቄ ሲገፋ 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 መጨረሻ ላይ ወደ ሚዲያዎችም ወደ ምንም ስንመጣ የዛኔ የቅንጅት አመራሮችም ተፈተው ወይዘሪት ብርቱካን ሚደቅሳም ጋር መገናኘት ስለነበር ጥያቄውን እኛ ያቀረብነው ጥያቄ ሌላ ሰው እንዲያቀርበው ተደርጎ አንድ የትግራይ አካባቢ ተወካይ እንዲያቀርበው ተደርጎ እኛም ስነ ስርዓት ብንጠይቅ የሚቀበለን አጥተን መለስ ዜናዊ ሲመልስ የነበረው አንድም መሬት አንድም መሬት እያለ ለሱዳን አልተሰጠም እያለ በተደጋጋሚ ሲጠቅስ የነበረው ቅድም ስንል የነበረው ጊዮን ላይ እያለ 1902 ላይ እዛች ላይ ተመርኩዞ ሌላ እንትን ሳይል መሬት ገበሬ እንዳልተፈናቀለ አንድም መሬት ለሱዳን እንዳልተሰጠ ሲያብራራ ነበር። ግን አልፎ አልፎ አምና 2011 መጀመሪያ ወር ላይ የብአዴን አዴፓ ተብሏል መሰለኝ ዛኔ ድርጅታዊ ጉባኤ ነበራቸው። በዚህ ላይ ለረጅም ዓመት ሲታገሉ የነበሩ ከዛ ቀደም ብሎ ከአውሮፓና ከአሜሪካ የመጡ ሰዎችም ነበሩ። በደንበር ጉዳይ ሲከራከሩ የነበሩ እነ ጋሽ ሙሉዓለም በተገኙበት ከውጭ ጉዳይም ከምንም ጋር እንደዚህ አይነት ውይይቶች ነበሩ። ከአዴፓ አመራሮችም ጋር ውይይት ተደርጎ ነበር። አዴፓ ጉባኤው ላይ አቋም ያዘ። የኛ ሉዓላዊ ግዛታችን ብሎ ታሪኩን ጠቅሶ እኛ ስንከራከርበት ስንታገልበት የነበረውን ነገር በሙሉ አንስቶ ከዚህ በኋላ ሱዳን ወሰናችን ጥሳ አትገባም፣ እንዲያውም ነፍሰ ገበያ አካባቢ ያለ የሱዳን ጦር በአስቸኳይ ወጥቶ ለቆ እንዲወጣ ብሎ ለሕዝብ ቃል ገባ። ቃል በገባ ማግስት አምና በሰላም ነው የታረሰው። ሱዳን የኔ መሬት አለኝ ብላ ተሻግራ አልመጣችም። አሁን ዘንድሮ ለምን ወረራ አስፈለገ ነው?
ወደ ዘንድሮ መልካም እንግዲህ አግባው በጣም አመሰግናለሁ። አሁን ደግሞ እንዲህ አንድ ወደፊት አንድ ወደ ኋላ እያልን እንደው እንደ ማነጻጸሪያም እየተጠቀምን እንድንሄድበት ብዬ ነው የእርስዎን ሰነድ የእርስዎን ታሪካዊ ዳራውን አሁን ያለበትን እስከ ደርግ ነው እንግዲህ ያቆም ነውና ከዛ ጋር አነጻጽረን ህወሓት ለምንድን ነው ይህ ሁሉ ሰነድ እያለ መሬታችን አሳልፎ እየሰጠው የሚል ጥያቄ አንስቼለት አግባቡን ጥሩ አድርጎ መልሶልኛል። አሁን ወደ እርስዎ ስመጣ አቶ ሙሉዓለም ንጉሱ ወደቁ ወይም ደግሞ የሰለሞናዊ ስርወ መንግስት የሚባለውን ያኔ ነው ያከተመው። ወታደራዊ መንግስት ተተካ። ወታደራዊ መንግስት ከተተካ በኋላ በተለይ እንደው ዝርዝር አድርገው እንዲነግሩኝ ነው የምፈልገው። በኢትዮጵያና በሱዳን መካከል ባለው ደንበር ላይ ምን ምን አይነት እርምጃዎችን የወሰደው? ወታደራዊ መንግስት ውስጥ ምን አይነት አቋም ነው የነበረው? እንደው ዝርዝር አድርገው እንዲነግሩኝ ፈልጌ ነው።
ሱዳንና የሱዳን መንግስት ከሻዕቢያ ጋር ከህወሓት ኢህአዴግ ጋር የጠበቀ ግንኙነት ነበረው ማለት ይቻላል። በወቅቱ ኢዲዩም ፈራረሰ፣ ኢህአፓም እንደዚሁ አቅሙ እየደከመ መጣ። ህወሓት እና ኢህዴን ያው ሻዕቢያ ጋር የደርግ ወታደር መተናኮስ ኃይል ማጠናከር ነበር። በነገራችን ላይ በ1975 ዓመተ ምህረት የሱዳን መንግስት ጥያቄ ለደርግ መንግስት ያቀርብ ነበር እና ምንድን ነው ጥያቄ ብሎ የደርግ የሀገር አስተዳደር ሚኒስተር በበላይነቱ ነው ምንድን ነው የደንበር አለች የምትጠይቀው ሱዳን የት ላይ ነው ምንድን ነው እስኪ ታሪካዊ ጋራውን ጥሩ እንትን ብለው መነሻ ነገር አጥንቶ እንዲያመጡሉ የሚል አንድ ኮሚቴ አቋቋሙ። በ1975 እንደ ኢትዮጵያ አቆጣጠር ደርግ ነው ማለት ነው። እና እነዚህ የተቋቋሙት ሰዎች ዋና ዋናዎችን ለመጥቀስ ጥሩ ይመስለኛል። በሀገር አስተዳደር ሚኒስቴር ስር ሆነው አንደኛ ፕሮፌሰር መስፍን ወልደማርያም ናቸው። ሁለተኛው ፕሮፌሰር ታደሰ ታምራት፣ ፕሮፌሰር መርዕድ አረጋይ፣ ዶክተር ክንፈ እርግብ ዘለቀ፣ ብርሃኑ አበበ፣ እነዚህ ጎንደር ክፍለ ሀገር አስተዳዳሪ ነበሩ። አቶ አበባው ይግዛው የሚባሉና የሁመራ አውራጃ አስተዳዳሪ አሁን በሕይወት የሉም፣ ሞላ ተካ። እነዚህ በ1975 ኮሚቴ ቆቅመው ድንበር ጥናት ያጠኑ ነበር። ያው መነሻውን የሚባለው ከሁመራ ተነስተው ነው ያጠኑት የመጡት እና አጥንተው መጥተው የጥናቱን ዝርዝር ሁኔታ ለደርግ መንግስት አቅርበዋል እና በጥሩ መልክ ነው ተችተው ያቀረቡት። እነዚህ ዋና ዋናዎችን ባነሳ ደስ ይለኛል። አንደኛው ከጥናቱ ለመንግስት ያቀረቡት ምንድን ነው? ይሄ የኢትዮ ሱዳን ድንበር ሱዳን አለኝ ብላ መሬት ይገባኛል የሚለው ጥያቄ ሁለቱ ተዋዋይ ወገኖች ያልተስማሙበት ወይም ያልፈረሙበት ነው። አሁንም ተደገመ እንግዲህ ተመልከት፣ 1903 በምኒልክም የተፈረመ ነገር የለም በመቼ ጊዮን ላይ። ስለዚህ ሁለቱ ወገን ያልተስማሙበት በአንድ ወገን ብቻ የተሰራ በመሆኑ ይሄ ተቀባይነት የለውም ብሎ ነው ጥናቱ ነው ያቀረቡት። ስለዚህ በ1902 የተደረገው ስምምነት ብቻ ቀርቦ ቢሆን በዛ ቢሆን ትክክል ነበር። ነገር ግን 1903 የቀረበው ተገቢ ስላልሆነ ሱዳን መሬት አለ ለማለት የሚያስደፍራት የህግ አግባብ የለም ነው። ሌላው በዛን ወቅት አጼ ምኒልክ የአውሮፓንና የአሜሪካ የአውሮፓንና የነጮችን ተንኮልና ሴራ ጠንቅቀው ስለሚያውቁ አጼ ምኒልክ የ1903ን ይፈርማሉ ብሎ መጠበቅ፣ ይስማማሉ ማለት መጠበቅ ከንቱነት ነው። ይህን የሚያደርጉ መንግስትም አልነበሩ። ከተለያየ ቦታ ሞክረን የተፈረመ ነገር የለም። ሶስተኛ፣ ስለዚህ የኢትዮ ሱዳን የድንበር ጉዳይ የመሬት ጉዳይ ወሰን ተከልሏል የምትለው አግባብነት የለውም። ድንበሩ የተከለለ ነገር አይደለም፣ በተንጠልጠል የቀረ። ስለዚህ ይህ ጉዳይ መንግስት እንዲያስብበት ነው። አራተኛው በተለያዩ ጊዜያት የኢትዮጵያ በሚፈጠሩ የኢትዮጵያ ፖለቲካ የሚፈጠሩ ችግር አሉ። በተለይ በአፄ ምኒልክ እንዳየው በኃይለ ሥላሴ በደርግ መጣ በሚፈጠሩ በተለያዩ ጊዜ የሚፈጠሩ የውስጥ ችግራችን ይህን እየተጠቀመች ሱዳን የምታነሳው ጥያቄ፣ ይህን ቀዳዳ እየተጠቀመች የምታነሳው ጥያቄ ሆን ብላ ነው እንጂ ታሪካዊ ጋራም የለም። አሁንም ይሄ መሬት እየታረሰ ያለው ይላሉ መጨረሻ ላይ በኢትዮጵያኖች፣ ሱዳኖች ያረሱት የገቡበት የለም። ከአፄ ምኒልክ ጀምሮ እስካሁን ድረስ በኢትዮጵያኖች እርሻ የሚገኝ በጠረፍ አርበኞች ሲጠበቅ የነበር፣ በኋላም መከላከያም የፖሊስ ኃይል የአካባቢ ሚሊሻም ሲጠበቅ የነበረ አሁን ድረስ በኢትዮጵያ ስር ነው። ሱዳን እዚህ ቦታ መሬት አለኝ የምትለው የለም፣ ትክክል አይደለም። ስለዚህ ይህን ያለንበትን የውስጥ የፖለቲካ ችግር ተጠቅማ ላቀረበችው ጥያቄ ብለው መጨረሻ ላይ ምን አሉ? ኢትዮጵያና ሱዳን እንደ ሀገር ይቀጥላሉ፣ ትውልድም ዛሬም ነገም ይኖራሉ። ለትውልድ የሚሆን ስራ ማለት ዋጋ አለው። ለትውልድ የሚሆን ስራ ሰርተ ማለፍ ዋጋ አለው። ስለዚህ ዘመንም ተሻጋሪ ነው። በዚህ ጉዳይ ላይ መንግስት ጥንቃቄ ወስዶ ይህን ጉዳይ ውሳኔ ቢሰጥበት የሚል የማያዳግም ጥናት አቀረቡ። የደርግ መንግስት ሳያወላዳ ምን ሳይል በታሪክም በሕግም መሬት አለ ብላችሁ የምትመጡት ስራ ያለፉትን ስርዓቶች እየጠቀሳችሁ የመጣችሁት ማስረጃ በሌለበት አፄ ምኒልክ ባልፈረሙበት ተንጠልጥሎ የመጣ ጉዳይ መሬት ያለ ያላችሁት መሬት የላችሁ። ስለዚህ እስካሁን ድረስ የጓንግ ወንዝ፣ የሉግዲ ወንዝ፣ ሉግዲ መንደር ነበረች። በኃይለ ሥላሴ መቀረጫ ነበረች፣ እንደውም ይቀረጥባት ነበር። ስለዚህ ሉግዲም በኃይለ ሥላሴ የቀረጥ ቦታ ነበረች። አትባራን ወይም ጓንግን ተሻግራችሁ አታውቁም። አንገረብ ሱፋን ተሻግራችሁ ስለማታውቁ ከወንዝ ተሻግራችሁ መሬት አለኝ የምትሉት አግባብነት የለም። አንድም መሬት የለም የሚሰጣችሁ ነገር። ስለዚህ የእኛ መንግስት የአገር ሉዓላዊነት ድንበር ያስከብራል። እስካለን ይህን አስከብር እናልፋለን። ታሪክ ግን አንጥስም ብሎ ነው ቁርጥ ያለች በሁለቱ መስመር ደርግ መልስ የሰጣቸው የነበረው ሂደት ይሄ ነው እንግዲህ ከደርግ ጋር። በዚህ መካከል እንግዲህ ምን ችግር ተፈጠረ መሰለ? የደርግና የህወሓት ኢህአዴግ መግፋት ጦርነቱ መግፋት፣ የኢህአዴግ ግንባር ፈጥረህ ከሻዕቢያ ጋር ሆነህ አገር የመውደድ ነፃ መሬት የማውጣት፣ ሁመራን መያዝ፣ አርማጭሆ ድንበር በረሃውን መያዝ፣ መተማን የመያዝ ጉዳይ ተጀመረ። ነፃ የማውጣት። ደርግ ደግሞ ወዴት የመጣ ኃይሉን ወደኋላ ወደ ላይ ማሸሸግ መጣ። እንደዚህ ሲሆን በ83 84 ሱዳኖች ወደ ደለሎ መግባት፣ በሱዳን አካባቢ ደግሞ ወደ አቢ ጦሪ መግባት፣ እስከ ኮርሞር መግባት፣ ወደ ዲከውል የሚባል አካባቢ የመግባት ባህሪ ይታይባቸው። አርሶ አደሩ ተመልሶ እያለ ግን ይታገላል። 83፣ 84፣ 82፣ 83 ይታገላል። እስከ 84 ታገለ። አላሳርሳቸዋል። መጨረሻ ላይ ግን 84 ላይ ያላቸውን ኃይል ጦር እያሰፈሩ ገቡ። ያኔ የአርማጭሆ የመተማ ህዝብ ጮኸ። መሬታችን በታሪክ የሱዳን ወታደር ከባድ መሳሪያ ጭኖ ህገወጥ ባለሀብቶች ድንበር ጥሰው ገብተዋል፣ መንግስት አንድ አድርገን የሚል በወቅቱ በሽግግር መንግስት ነበረ ኢህአዴግ 1985 እንደምታውቀው። በዛ ላይ ይህ ጥያቄ ቀረበ። አስታውሳለሁ የመተማ ወረዳ አስተዳዳሪ ኮሎኔል ደሳለኝ አንዳርጌ ወደ ወታደራዊ ከመግባቱ በፊት እዛ መተማ ወረዳ አስተዳዳሪ ነበር። ችቹ አለባቸው የታች አርማጭሆ ተጠሪ ነበር እስከ 1986። ጌታቸው ጀንበር የቋራ አስተዳደር ነበር። በዚህ ጉዳይ ላይ ከገበሬው ጋር ቆሞ ጥያቄ ሁሉ ያነሳሉ፣ ለክልሉ መንግስት ያቀርባሉ። ያው የክልሉ መንግስት ባለስልጣን በተለይ አቶ በረከት ይህን የደንበር ጥያቄ ለምን ታነሳላችሁ ተባለ በየመድረኩ ይኮረኮማሉ። አስታውሳለሁ 86 የኢህአዴግ ጉባኤ ላይ የብአዴን ኢህዴን ወደ ብአዴን ሊቀየር ጉባኤ ላይ እነ ኮሎኔል ደሳለኝ ጉባኤ ላይ አንስተውት ይሄን የድንበር ጉዳይ እንዴት ታነሳላችሁ? አጋጣሚ ያኔ ጠቅላይ ሚኒስትር መለስም ነበር እዛ ጉባኤ ላይ። ብዙ ማሸማቀቅ የተደረገበት ነገር ግን እየገፋ ሲመጣ ቀጥታ የአርሶ አደሩ የህዝብ ጥያቄ እየገፋ ሲመጣ ጄኔራል መስፍን የሚባል የሰሜን እዝ ነበር፣ ወደ ምስራቅ ሄዶ ነበረ። የኢህአዴግ ሽግግር መንግስት ውስጥ አንድ ጄኔራል ነበር። እነ ደሳለኝ አንዳርጌ እነ ቺቻ አለባቸው በደንበሩ ነው ከሱዳን ጋር መነጋገር ተፈለገ። ድርድር ሲደረግ መጀመሪያ አውጡ ጦራቸውን አስወጡ ነው። እሺ እናስወጣለን ያሉ ያርሳሉ፣ አላስወጡ አሉ። 85 ላይ 86 ጀመሩ። 86 ላይ ግን በቃ ውጡ ሲባል ይችን ያረስናት መሬት አሉ ደሎል አካባቢ ያረስናት ምርት አሉ ያረሳችሁትን ምርት ግብሩን ትከፍላላችሁ አሏቸው። ውል ተደረገ። እሺ እንከፍላለን ብለው ደኑ ሰው አሉ አንድ አራተኛውን አንድ ሶስተኛውን ለኢትዮጵያ መንግስት ሊከፍሉ ሌላውን ምርታቸውን ወስደው እንዲሄዱ ተደረገ። አጋጣሚ ያኔ የኢህዴን ፋይላስ እንዲያውም 86 ያችን ግብር የመሬት ኪራይ የሰበሰበበት ሁኔታ አለ። በኋላ 86 ውጡ በውላችን መሰረት ይባል እምቢ አሉ። 87 ላይ አንወጣም አሉ። መጨረሻ ላይ 88 ላይ እዛ ላይ እንግዲህ ጥሩ ነገር አቋም መያዝ ጀመረ። አጋጣሚ ከሱዳን መንግስት ጋር መካረር ምን መጣ መሰለህ? የ86 ይመስለኛል የሁሴን ሙባረክ የግብፁ ፕሬዚዳንት የአፍሪካን አንድነት ድርጅት ስብሰባ ላይ አዲስ አበባ ሲመጡ የግድያ ሙከራ ተካሄደባቸው ነበር። ማን ነው የጠነሰሰው? በሱዳን መንግስት የሱዳን መንግስት አፈጉባኤ የነበሩ ዶክተር ሐሰን አልቱራቢ የሚባሉ አክራሪ ጽንፈኛና ከኡሳማ ቢንላደን ጋር ካርቱም ላይ የጠነሰሱት ነበር። እሳቸውም ሳይሞቱ ቀሩ። የህወሓትና የሱዳን የኢህአዴግና የሱዳን መንግስት ምናምን መሻከር መጣ በዚህ ጉዳይ ላይ። ሁለተኛ ደግሞ የህዝብ አመፅ ተነሳ መሬታችን የሚል። ስለዚህ የማያዳግም ነገር ተብሎ 88 ላይ ኦፕሬሽን ተደረገ ከሁመራ እስከ ቋራ ድረስ። አስታውሳለሁ እዛ በነበርኩበት ጊዜ ጄኔራል አበባው የሰሜን ምዕራብ እዝ ነበር። መተማ ላይ እኔ ባለበት አማክለን ኦፕሬሽኑን ሲመራ የነበረ እሱ ነው። እነ ኮሎኔል ጥጋቡ ግርቤ ነበሩ። አሁን ብርጋዴር ጄኔራል ሆኗል፣ ሜጀር ጄኔራል ሆኗል መሰለኝ። ዋኛው ብርጋዴር ጄኔራል ነበር። ከመቶ አለቃነት እስከ ብርጋዴር ጄኔራል መድረሱን አውቃለሁ። እና እነ ጄኔራል ዋኛው ተዋግተው የሱዳንን እንትን 3 ቀን ባልሞላ በቃ ድል ተቀዳጅተው ነፃ ሆነ። ወንዝ ተሻገረ። እንደውም እዛ የተገኘ ሰሊጣቸው ማሽላቸውን ለህዝብ እንዲቆረጥ አድርገው ህዝብ እንዲጠቀምበት የተወሰኑን አምርቶ ለመንግስት ገቢ እንዲያደርጉ ተደረገ። ያ ለመንግስት ሳይገባ ኋላ ያው አምባሰል እንዲወስድ ተደረገ።
እንዲህ አይነት መግበስበስ ይቻላል፣ መሰረታዊ ነገር ባይሆንም 88 ሰላም ሆነ። መጨረሻ ላይ ነገሩ ሲካረር 89 ላይ ያ የደለሎ መሬት ለማን ተሰጠ መሰለህ? ዘለቀ እርሻ ልማት የሚባል የጥረት እንትን ነበረ። ዘለቀ እርሻ ልማት በጥረት ውስጥ የሚሰራ ነበረ። ዘለቀ እርሻ ልማት የረሰው 89 እኔ ባለሁበት 25 ሄክታር፣ 25,000 ሄክታር ሰጠ። በእርግጥ ትራክተሮች አስገባ፣ ማረሻዎች አስገባ። እስከ 6,000 እስከ 7,000 ሄክታር መሬት ያመርታል እያረሰ።
እርስዎ ግን እንደው የመተማ ወረዳ አስተዳዳሪ የሆኑት እንደው በዚህ አጋጣሚ ከመቼ እስከ መቼ ነበር? እሱን
በቃ ልክ 87 ክረምት ወርጄ 88ቱ አዲሱ ምርጫ ሲሆን 88 ጀመርኩ ስራ። እንደገባሁ ነው ያው 87 ክረምት ወርጄ 88 ጦርነት ውስጥ ገባ። ይሄ ሱዳን የማስለቀቅ ጉዳይ በጋራ ነው፣ ከመከላከያ ጋር ነው የመራ ነው። በጋራ ነው ህዝብን እያነሳሳን የሚያስፈልገውን ለሰራዊቱ እገዛ የሚደረግ እዚሁ mobilize እያደረግ ቦታው እየሄድን ይህን ያደረግን ስለነበርኩበት ነው ይሄ ነገር የምነግርህ። እና ከ1988 ጀምረህ እስከ 91 92 ድረስ መሬታችን አስከበረ። በመካከል ላይ የኒሜሪ መንግስት ለመጣል የኢትዮጵያ መንግስት ኢህአዴግና ሻዕቢያ አንድ ሆኑ። በተለይ በ89 90 ዓመተ ምህረት ምን ታሰበ መሰለ? ያኔ የተደረገው አሜሪካም እጁ አለባት። የሐሰን አልቱራቢ፣ ዶክተር ሐሰን አልቱራቢ እንትን የእስልምና ሃይማኖትን ስርዓት ተከታይ ለመፍጠር ችግር ነበረ። ኡሳማ ቢንላደን ካርቱም ተደብቆ ነበር እንደምታውቁት። እና ከፍተኛ ወደ አክራሪ እስልምና ስርዓት ለመመስረት ትሯሯጥ ነበር በዶክተር ሐሰን አልቱራቢ። ዶክተር ሐሰን አልቱራቢ አፈ ጉባኤ ነው እያሉ እንግዲህ ሱዳን ዑመር አልበሽር ወደ ስልጣን እንዲመጣ ያደረጉትን በሳቸው ጥረት ነው። አደገኛ ሰው ነበሩ እነሱ ዶክተር ሐሰን አልቱራቢ። በዚህ መካከል ሱዳን በምን ተፈረጀች? በእስልምና በአሸባሪነት፣ በአክራሪ የእስልምና ሃይማኖት ስር ውስጥ አሸባሪ ሆና ተፈረጀች በዓለም። በዚህም ጉዳይ አሜሪካ እንደውም ኢትዮጵያ ላይ ብዙ ነገር ድጋፍ ያደርግ ነበር። የሱዳን ተቃዋሚ ኃይሎችን ኢትዮጵያ ውስጥ ይሰለጥኑ ነበር። እኔ ካለሁበት መተማ ራሱ ኦማ የሚባል አንድ የሱዳን ተቀናቃኝ ድርጅት ነበረ። የቀድሞ የሳዲቅ አልማዲን ጠቅላይ ሚኒስትር የነበረ የእሱ ድርጅት ነው። ሳዲቅ አልማዲን ከስልጣን ያባረረው እነማን ናቸው? ዑመር አልበሽር ነው። ኦማ የሚባል ድርጅት እዛ ማሰልጠኛ ተቀምጦ መተማ ላይ ነበር። Democratic Union Party የሚል ደግሞ በማርጋኒ ቤተሰብ የሚመራ፣ መርጋኒ ከኒሜሪ በፊት የነበረ አንድ የገዥ ቤተሰብ የነበረ DUP የሚባል ፓርቲ መተማ ላይ ማሰልጠኛ ተሰጥቶት ነበር። ሌላ ሱዳን ውስጥ ደግሞ በዝቅተኛው በተለይ በጥቋቁሩ በመካከለኛው ህብረተሰብ በጥቋቁሩ ዲሞክራት ናቸው ተብሎ የተወጣጡ ሳፍ የሚባል Sudan Alliance Front የሚል ፓርቲ ተቋቋመ። ይሄ ሶስቱ ድርጅት መተማ ውስጥ እንትን ተሰጥቶታል፣ ማሰልጠኛ እገዛ እየተደረገለት መንግስት። አንዳንድ ትናንሽ ከተማዎች እንደውም እየሄዱ ይመቱ ነበር። ይሄ ትኩሳት ለሱዳን መንግስትና ለኢትዮጵያ መንግስት ላይ ከፍተኛ ቅራኔ ተፈጠረ። በዚህ አጋጣሚ እንዲያውም በወቅቱ የነበረ በኢትዮጵያ የአሜሪካ አምባሳደር ዴቪድ ሽን የሚባል ሰውዬ መተማ ድረስ መጥቷል። የሱዳን ተቃዋሚዎች ማየት አለብኝ ብሎ መጥቶ ነበር። እነዚህም ሶስት ተቃዋሚ ድርጅቶች አይቶ ነበር በዛ ሰዓት። ስለዚህ ኢትዮጵያና ሱዳን ለካ ተሻክረዋል የሚል በቃ ሽብርተኝነትን ኢትዮጵያ አትደግፍም የሚል ደህና ድጎማም ድጋፍም አግኝታበት ነበር፣ ኢህአዴግ አግኝቶበት ነበር። በዚህ መካከል ላይ ግን ዞሮ ዞሮ የህወሓትና የኢህአዴግና የሻዕቢያ ቅራኔ ውስጥ መግባት ወደ ምን አስገባ? ወደ ጦርነት ገባ። 90 ጀምረ እስከ 93 አካባቢ ላይ ጦርነት ተገባ። በዚህ ጦርነት ሲገባ የሻዕቢያ መንግስት ፕሬዚዳንት ኢሳያስ በቀጥታ ከሱዳን መንግስት ጋር ቅራኔ ፈጥሮ ከኢትዮጵያ መንግስት ጋር ነው የነበረው። Automatically ሄዶ ከኦመር አልበሽር ጋር ይቅርታ ጠይቀው ሰላም ፈጠሩ። ድርድር ተፈጠረ። ምን ለማድረግ ነው ፕሬዚደንት ኢሳያስ ይሄን ያደረገው? በሰሜን በኩል ጦርነቱን እያካሄደ፣ በዚህ በኩል ደግሞ የኢትዮጵያ ተቃዋሚ ኃይሎች እንዲያልፉለት ከኤርትራ አንድ ማሰልጠኛ ነበረ በሳዋ እያሰለጠነ በዚህ አድርጎ የኢትዮጵያን ተቃዋሚ ኃይሎች ደግሞ ጸጥታውን እንዲያምሱለት ይፈልጋል፣ የኢህአዴግን ስርዓት ለማዳከም። አስታውሳለሁ አርበኞች ግንባር ግንቦት 7 የሚባል አልተቀላቀለም፣ አውቀው አልነበረም። አርበኞች ግንባር፣ ቤሄንን የቤንሻንጉል ሕዝብ ነጻነት ንቅናቄ፣ ጋህኔን የጋምቤላ ሕዝብ ነጻነት ንቅናቄ፣ ኦነግ፣ እነዚህ ከኤርትራ በሱዳን ደንበር እያደረጉ በትራንስፖርት በሎሪ መኪና እያደረጉ እንቀሳቀሱ ጀመር። በዚህ ጉዳይ ላይ የኢህአዴግ መንግስት ወዲያው በቃ ሰጋ። በቃ ድሮም በሱዳን ቦታ ተንቀሳቅሶ ስልጣን የበቃው አንዱ፣ ስለዚህ ከሱዳን ጋር መታረቅ አለብኝ የሚል መርህ ይዘ በድብቅ ጠቅላይ ሚኒስትር መለስና ኦመር አልበሽር መገናኘት ጀመረ። 1992 አካባቢ መገናኘት ተጀመረ። የጋራ ኮሚሽን፣ የጋራ የድንበርና የልማት ኮሚሽን የሚባል በክልሎች ባሉበት ከአማራ ክልል፣ ከትግራይ ክልል፣ ከቤንሻንጉል ክልል፣ ከጋምቤላ ክልል በእኛ በኩል፣ ከእነሱ ደግሞ ከስናር ክልል፣ ከገዳሪፍ ክልል፣ አምዳይት የሚባል ከሁመራ የሚያዋስናል፣ ከአምዳይት፣ ከገዳሪፍ፣ ከስናር እንደዚህ እንደገና ወደ አሶሳ ደግሞ የሚያጋጥማቸው Blue Nile State የሚባል ደማዚን የሚባል Blue Nile State፣ ወደ ጋምቤላ ደግሞ ማላካል የሚባል ደቡብ ሱዳን ውስጥ፣ እነዚህ የጋራ ኮሚቴ ተብሎ ነው እንግዲህ የክልል አስተዳደሮች በጋራ ሆነው እንትን ሲሉ የነበረው። ኋላ ይሄ የጋራ የልማት የፖለቲካ የደንበር ኮሚሽን የተባለው ወደየት መጣ? ሱዳን ቀጥታ ግንኙነት በልማት፣ በኢኮኖሚ፣ በማህበራዊ፣ በመሰረተ ልማት እንጠቃቀማለን ተብሎ የጋራ ኮሚቴ ወደ ምን መጣ መሰለ? ወደ ደንበር ጥያቄ ሱዳን መንግስት ሰተት ብሎ ገባ። በሻለቃ ጊዮን ጊዜ መሬት ነበርና ያልተፈጸመ ፊርማ አለን። ይኸውነት የሻለቃ ጊዮን ሰርቶ አልተሰጠንም፣ ኃይለሥላሴም አልሰጠንም ደርግ። እናንተም በ1988 ደግሞ አባራችሁናል፣ ኢህአዴግም አባሮናል። ስለዚህ ያረስነው መሬታችን ይመለስ የሚል ጥያቄ ይመላለሳል። እኔ እዚህ ውስጥ የቴክኒክ ኮሚቴ ውስጥ የጋራ ኮሚቴውን ስብሰባ እመላለስ ነበር። እንግዲህ ቅድም ካልኳቸው ከሱዳን ክልሎችም ከኢትዮጵያ ክልሎች ሰበሰብ ነበር። ይህን ጥያቄ እሰማለሁ። ድባዚም ሰበሰብ፣ ገዳሪፍም ሰበሰብ፣ ካርቱም ሰበሰብ፣ ስናር ሰበሰብ እሰማለሁ። በአማራ ክልልም በቤንሻንጉልም ሲሰበሰብ ይህ ነገር እሰማለሁ። ያኔ ነው መንቃት የጀመርኩት። እንዴት ያለ መሬት ክልል አለ ብለህ ራሴን መጠየቅ፣ ራሴን ማዘጋጀት ነገር የመጣው እዛ ነው። ከዛ በኋላ መሬት ካልሰጣችሁ ነው ችግር ይፈጠራል አለች። እምቢ አለች። አዎ ያው እንግዲህ እነዚህ ተቃዋሚዎች ሊመጡብኝ አይደል ብለህ የፖለቲካን ጥቅም እድሜህን ለማራዘም፣ ስልጣን እድሜህን ለማራዘም ጉዳዩ እልባት እስኪሰጠው ድረስ በሚል የተወሰነ መሬት እንስጣቸው ተብሎ በሰሜንም ሳይጀመር በደቡብም ሳይጀመር በቀጥታ አማራ ክልል መሬት ላይ ደለሎ ላይ ይሰጣል። ይሄ እንደ ጋራ ሚኒስትሮች የሚያውቁት ነገር የጋራ ሚኒስትሮች ካቢኔት የሚኒስትሮች ምክር ቤት የምትለው አይደል? አያውቀውም። በወቅቱ የነበረው ፓርላማም አያውቀውም። በውስን የብአዴን ሰዎች እና በውስን የህወሓት አመራር ሰዎች በሚስጥር መሬቱ እንዲሰጣቸው በሄሊኮፕተር መጡ። ምንድነው ብዬ ስጠይቃቸው 1995 ሚያዝያ ወር ነው። ምንድነው? አይ ይሄ ዘለቀ እርሻ ልማት እንግዲህ በሴራ ነው ያወጡት። ከ1989 እስከ 95 ድረስ በደንብ እያመረተ እያለ ለቆ ይውጣ ለቆ አውጥተው ወዴት ላኩት? ቆቦ ጌራና መስኖ ልማት ወደ ላኩት። 25,000 ሄክታር መሬት ይዘህ በመስኖ እንዲያለሙ ብሎ አውቆ ነው ያስለቀቁት። ዘለቀ እርሻ ልማት ወዲያው አስለቅቀው ነው ሚያዝያ ወር ላይ ቁጥር 3 ቁጥር 4 የሚባለው የዘለቀ እርሻ ልማት የሰጠው የእርሻ ስም ነው እንጂ አይደለም። አዎ ቁጥር 3 ቁጥር 4 ቁጥር 5 ለሱዳን ስጧል ነው በሚሰጣል ወይ ይሄ ነገር የኢትዮጵያ የሱዳን ከሆነ በይፋ ለሱዳኑ ግልጽ ሆኖ ህዝብ ይወያይበት፣ እኔም የመተማ ህዝብ ይወቀው ይወካል ህዝብ plus የክልሉ መንግስት ደግሞ ለፌዴራል መንግስት፣ የፌዴራል መንግስት ደግሞ በፓርላማ አጽድቆ ለክልሉ መንግስት፣ የክልሉ መንግስት ደግሞ ተግባራዊ ይሁን ብሎ ህዝቡ ከተወያየ በህጋዊ ነገር የሆነ ሊያስፈጽም ይችላሉ። ካሊያ ግን በዚህ በአየር ላይ የተንጠለጠለ እንትን ግን እኔ አልስማማም፣ አልፈጽምም። በቃ የነበረው ክርክር ነው። ስለዚህ እዛ አካባቢ ቁጥር 3 ቁጥር 4 ቁጥር 5 በጣም የሚያሳዝን ነገር አሁንም እየተዋሸ ያለ በመንግስት 5,000 ሄክታር ነው 6,000 ሄክታር የሰጠናቸው ይላሉ። 5,000 እና 6,000 ሄክታር ወደ መሀል ገብተው የያዙት መሬት ነው። ወደ ታች ስትሄድ ያለው መሬት ግን ገና ያልደረሱበት፣ ወደ ወንዙ ስትሄድ ግን ወደ 20,000 የሚሆን መሬት አልታያቸውን አላውቅም። አሁንም ደግሞ ወይ ምን እንደሆነም አይገባኝም። 5,000 6,000 ሄክታር ነው ተሰጧቸው ነበር ይላል። 20,000 ሄክታር ወደ ታች ያለው መሬት እንዴት አድርጋል? እነሱ ደግሞ ጎበዝ ናቸው። ወደዚህ መጥተው በጀርባቸው ያለው መሬት የማን ነው? የሱዳን ይሆናል እንጂ የእኛ ሄዶ ያልፋል እንዴ? በኋላ አያልፍም። ይሄ ማንም አሁንም ስህተት እየተፈጸመ ነው ያለው። የሚወራው ነገር ተገቢም አይደለም። ስለዚህ ያ መሬት የሚያስማማ መልኩ በዛ ስበብ አሁን ስለ እኔ መታሰር ምንም ብዙም ነገር አልፈልገውም።
እመጣበታለሁ ወደዚህ
በነገራችን ላይ በዚህ ጉዳይ እንደውም ይህን ጥያቄ የመተማ ዮሐንስ ቀበሌ አስተዳደር፣ የኮኪት ቀበሌ አስተዳደሮች እነ ጋሻው፣ እነ አበራ በቀለ፣ እነ መሐመድ ብርሃኑ አብረው ታሰሩ። ሜዳ ለበሳቸው በኋላ ደግሞ ተፈቱ። ይህን ሳይ ህይወታቸው ብዙዎቹ ሙተውብኛል ጓደኞች። የእነዚህ ህይወት ማየት ነው እንጂ ይሄ ነው መሰረታዊ ነገር።
ወደ ስሙ እንመጣለን። አቶ ሙሉዓለም እንግዲህ ክቡራትና ክቡራን አድማጭ ተመልካቾቻችን ከአፄ ኃይለ ሥላሴ ጀምሮ እስከ ደርግ አሁንም እስከ ህወሓት ያለውን ታሪካዊ ዳራውን አቶ ሙሉዓለም አግባውም በጣም ጥሩ በሆነ መንገድ አስረድተውናል። አሁን እንግዲህ ፕሮግራማችን እየቋጨ ነውና እየጠቀለልነው ነው የምንመጣው። የተወሰነ ጊዜ ነው የሚቀረን፣ ፈጠን ፈጠን እያልን እንሄዳለን። እንግዲህ አግባው በተለይ በዚህ በደንበሩ አካባቢ በጣም ብዙ መስዋዕትነቶች ተከፍለዋል። ቅድም እንዳልኩት አንተም መስዋዕትነት ከፍለሃል። በተለይ ስትታሰር ጥያቄውም አንዱ የነበረው ሱዳንና ኢትዮጵያ ድንበር ላይ ያለውን ነገር ታውካለህ የሚል ምርመራም ሲካሄድብህ ነበርና ወደ አቶ ሙሉዓለም እስር እንመጣበታለን። እስቲ በዚህ ጉዳይ የምትለኝ ነገር ካለ።
ይህ የሀገር ሉዓላዊነት ጉዳይ ነው። የሀገራችንን ዳር ድንበር ለማስከበር በርካታ አባቶቻችን ደማቸውን አፍስሰዋል። ከፍተኛ መስዋዕትነት ከፍለው እዚህ ደረጃ አድርሰውናል። ይሄ የኢትዮጵያና የሱዳን የድንበር ጉዳይ እልባት ባለማግኘቱ በተደጋጋሚ በተለያየ ጊዜ አርሶ አደሮቻችን ውድ ሕይወታቸውን እየከፈሉ ነው የሚገኙት። የአርሶ አደሮቻችን ሕይወት ከዚህ በኋላ በድንበር ጥያቄ ጉዳይ መቀጠፉ ሊያቆም ይገባል። መንግስት ለጉዳዩ ትኩረት ሊሰጠው ይገባል። ሁሌም ጥያቄው የሚመጣው ከሱዳን ነው። ያም በኃይል ነው እየመጣ ያለው። የኛ የክልሉ መንግስት፣ የፌዴራል መንግስት በአስቸኳይ የቴክኒክ ኮሚቴ አቋቁመው ጉዳዩን ከአቻዎቻቸው ከሱዳን መንግስት ጋር ሆነው የአካባቢው ግራ ቀኙ ማህበረሰብ በተወከሉበት ውይይት ተፈጥሮ ቋሚ የሆነ የጋራ ድንበር እንዲኖር መሰራት አለበት። አገር ዳር ድንበር መጠበቅ ያለበት ወታደር ነው። በተደጋጋሚ ዋጋ እየከፈለ ያለ ደግሞ ገበሬ ነው። ስለዚህ ይሄ ጉዳይ እልባት ማግኘት አለበት። አሁንም በአካባቢው ላይ ከፍተኛ የሆነ የምናየው ነገር አለ፣ የጦር ዝግጅት። እሱ ለወደፊት መንግስት በሚያወጣው በሚባል ነገር ላይ የምንለው ነገር ሆኖ ግን እውነት የመሬት ጥያቄ ብቻ ነው ወይ የሚለውም ነገር መታየት አለበት። ምክንያቱም ያለው ዝግጅት በዛ በኩል የመጣው የጦር ዝግጅት ከፍተኛ ስለሆነ መንግስት ይሄንን ለህዝቡ ያለው ሁኔታ ግልጽ ቢያደርግ፣ ምክንያቱም የአካባቢው ማህበረሰብ ስጋት አለው ምን ሊፈጠር ይችላል የሚል እና እሱም እንትን ቢል፣ ምክንያቱም አንዳንድ ሰዎች እዛ አካባቢ የእርሻ ወራት ነው። አሁን ቀጣይ የእርሻ ወራት ነው። አካባቢ ደግሞ ከፍተኛ የሆነ የሰሊጥ የጥጥና የማሽላ ምርት የሚሰበሰብበት ነው እና አሁን ባለው ሁኔታ ገበሬው ሰብል ምርቱን የማለስለስ የማዘጋጀት ስራ መስሪያው ጊዜ ነበርና ስጋት ስላለ ከዛ ስራውም እንዳይስተጓጎል መንግስት አስፈላጊውን ትኩረት መስጠት ይኖርበታል ለማለት ነው። አመሰግናለሁ።
ዋናው ነገር ምንድን ነው? ያው አንዳንዴ በዚህ ባሳለፍናቸው እንትን የራስ አቋም ሲሆን መምቻ መሳሪያ ሙስና ነው፣ ወይም በስልጣን አላግባብ መጠቀም ነው። እና በዚህ ለሱዳን ሊሰጥ የነበረውን መሬት ለመተማ አርሶ አደር እንዲገባበት አድርገናል። ሰጠነው እንደው ሱዳን እንዳይወስዱ ብለን። ለምን ለሱዳን ሰጠው የነበረውን መሬት እንዴት ለአርሶ አደሩ ሰጧቸው የሚለው አንዱ መነሻው ጠባችን የሆነው። ከዛ ያው የተለያየ ስም ተፈልጎ ወደ 33 ክስ ተጀመረ። 33ቱ ክስ ቢባል ቢባል እንበለ ጠበቃ እንደውም አሸነፏቸው። ምንም ነገር የለም። አንድ ሁለት ክስ ሽጉጥ አስወርደሃል፣ አንድ ሰውዬ እንደዚህ ያድርግሃል። በቃ በጣም የሚገርመው ነገር በእኔ ክስ ላይ አቶ ቹቹ አለባቸው የህግ ተማሪ ነበር፣ ዲግሪ የሚማር፣ በእኔ ክስ ላይ ጥናት አጥንቶ አቅርቦ ሰጧቸዋል ለፌዴራል ለክልል መንግስት። ይሄ ሰው ምን አደረጋቸው? ምንም በሌለበት ንጹህ ብሎ ነው ያቀረባቸው። ያ አይደለም ከዚህ በለጥ እንኳን አልሞትኩም ብኖር መኖሬ ነው እዚህ ደረጃ ይሄን ነገር የተናገርኩት። እና ከእኔ የበለጡ እኮ ብዙ አርሶ አደር ሞቷል ለደንበራቸው። የኔ መታሰር ምንም አይደለም። በነገራችን ላይ ይህ ነው። ጓደኞቼ ግን ይህን ሳየው በስር ቆይቶ የሞቱ ሰዎች ትንሽ ይህን አይቶ በሆነ የሚል ነው። ግን ወደ ዋናው ነገር ስገባ ከባለፈው መግለጫ ሀቁ ከወጣ በኋላ እና ወንድሜ ያግባው እንግዲህ በዚህ ጉዳይ ላይ በተለያየ መግለጫ ሰጥቶ ቆይቷል። እስር ቤት እያለሁ ሰማ ነበረ፣ ብዙ ነገር ይደረግ ነበር። አሁን ከዛ ወዲህ ይሄ ጉዳይ ከወጣ በኋላ እኔም ሀቁን ከተናገርኩ በኋላ አዴፓም ባህር ዳር ላይ ድርጅታዊ ጉባኤ ላይ በአቋም መግለጫ ወጥቶታል። አዋሳ ላይ ደግሞ ኢህአዴግ ጉባኤ ሲያካሂድ ባለፈው የደንበር ጉዳይ አቋም መግለጫ ውስጥ አካቶታል። እኔ ደስ ብሎኛል፣ ጥሩ መልስ ተመልሷል ብዬ በእንትን ከዛ በኋላ ወደ ተግባር ይግባ እንደ ካልገባ የራሱ የውስጥም ችግር ሌሎችም ችግር እንዳሉ ሆኖበት ግን ባለፈው ዓመት የክልሉ መንግስት አንድ ጥሩ ነገር አድርጎ ነበር ማለት ይችላሉ። ምንድን ነው? የራሱን የልዩ ኃይል የሚሊሻ ኃይል እና ከፌዴራል መንግስት ጋር ሆነ አርማጭሆ ደለሎ ላይም ቋራ ላይም በማስቀመጡ አምና ትንሽ ሰላም ታርሷል። አርሶ አደራችን ሰላም አርሷል። ጥሩ ነገር ነበር። ግን ዘንድሮ ደግሞ አሁን ከባድ መሳሪያ እየጫነ ገብቷል። እየሰማን ነው። ትክክል ነው። ለማስወጣት ይሞከራል። ድርድር እየተሞከረ እየተደረገ ነው ያለ። እንግዲህ ውጤቱን እዛ ላይ ምን ይሆን ኋላ ባየው ይሻላል። ነገር ግን የሚያሰጋኝ ነገር ምንድን ነው? ይሄ ከባድ መሳሪያ ዛሬ ብቻ አይደለም አርማጭሆ ቋራ ላይ እኮ ነፍስ ገበያ በከባድ መሳሪያ እኮ ተመትተዋል። ጎበዝ በድሽቃ ስንት አርሶ አደር እኮ ሞተዋል። እና አሁን ብቻ አይደለም ከባድ መሳሪያ ይገባል። በነፍስ ገበያ ብዙ ሰዎች የተጎዱም ስለማውቅ አሁን ኃይሏን እያጠናከረች የምትልከው ነገር seriously መንግስት በተለይ የክልሉ መንግስት ትኩረት የሚሰጥበት አሁን እንዲያውም ወደ ሁመራ ገብቷል እየተባለ ነው። አዎ ያን የሚያስተዳድረው የትግራይ ክልል መንግስት ያለውን አቋም ባላውቅም አማራ ክልል ደግሞ ይህን ጉዳይ ላይ በበለጠ በጥንቃቄ አይቶት ጉዳዩን በጥሞና በሰላማዊም ሆነ በሕግም ይሁን በድርድርም ይሁን በተለያየ የድሮ መሬታችን ሉዓላዊነትን ሊያስከብር በሚችልበት መንገድ የታሪክን፣ የፖለቲካን፣ የህግ ሙያተኞችን አሰባስቦ document ኡን አጠናክረህ ድርድር መግባት መወያየት ካልተቻለ የዓለም እንትን የሚለው ነገር የለም። መወያየትን የመሰለ ግን የለም። ለሁለቱ ደንበር ህዝቦች ይጠቅማል። ጦርነት ለማንም አይበጅም። አሁን እየተደረገ ያለው ግፊት ሁለት ተልዕኮ አለው። በእኔ እምነት እየተከታተልኩት ነው ያለው። አንደኛው ተልዕኮ ግብጽ ከዚህ ከህዳሴ ግድብ ጋር በተያያዘ የሱዳንን አቋም ከኢትዮጵያ ጋር ተመሳሳይ መሆኑ አልወደደችም ግብጽ። ስለዚህ የሱዳን መንግስትና የኢትዮጵያን መንግስት ለማጋጨት ብዙ ጥረት እያደረገች ነው። ሱዳን ውስጥ ብዙ ፋይናንስ ውስጥ እያደረገች እኮ የሱዳን ጋዜጣ ብዙ እየዘገቡ ነው። ተከታትሏል። እኔ እከታተላቸዋለሁ ብዙ ጊዜ። የኢትዮጵያ መንግስት መሬቱን ሰጥቶናል፣ የነበረ የቀረን መሬት አሁን መስጠት አለበት፣ ይህ ካልሆነ ችግር ይፈጠራል የሚል አለ። ሌላ ደግሞ በተሰጠን መሬት መሰረት ነው መሬታችን የተከበረ የሚል official እየወጡ ነው የሱዳን ጋዜጣዎች። ብዙ መረጃዎችም እያሰባሰቡ ነው ያሉት። የሚጽፉት እነማን ናቸው? የተወሰኑ የሱዳን አረቢክ የሚል ጋዜጣ አለ፣ የሱዳን ትሪቡን የሚል ጋዜጣ አለ። እነዚህ እነማን እንደሆኖቹ የተወሰኑ ጋዜጠኞችን አውቃቸዋለሁ ድሮ። አሁንም የሚጽፉ አንዱ የደለሎ ወንድሞቹ የደለሎ መሬት እንትን የነበረ ነው አንዱ ጋዜጠኛ የሚያራግበው ደለሎ መሬት አለን የሚሉ ሰዎች ነው። በአንድ በኩል ግብጽ ግፊት አድርጋ በዚህ አካባቢ የኢትዮጵያ መንግስትና ሱዳን መንግስት የሚሻከርበት መንገድ እየተፈለገ ያለበት ትልቅ ጥንቃቄ የሚያዝ ነገር ነው። በሌላ በኩል ደግሞ እኛም ውስጥ አለ ይሄ የከሰረ የፖለቲካ ኃይል ቢያንስ ይሄን መንግስት የራሱን ፖለቲካ በሰላማዊ መንገድ ዲሞክራቲዝ ከማሸነፍ ይልቅ የከሰረው የቆየው ፖለቲካ ከስረው ኃይል ደግሞ ሁሌ በእኛ ቀጠና ላይ ትርምስ እየፈጠረ ነው ያለ፣ እያያችሁት ነው ያለ። አሁንም ሱዳንና ኢትዮጵያ ጤና እንዳትሆን ይፈልጋል፣ specially አማራ ክልል ላይ። ይህም በውስጥም አንድ ፈተና ያለ፣ የግብፅም አንድ ፈተና አለ። ስለዚህ የክልሉ መንግስት የኢትዮጵያ መንግስት የሚነጋገሩት ነገር እየሰማሁ ነው። በፌዴራል ደረጃ ሁመራም አካባቢ በዚህ ገባ በዚህ ወጣ የሚል ስብሰባ አለ። አሁን ለዛ ለመስጠት ብዙ እንትን ባልልም እንደኔ አስተያየት ግን ይሄ ጉዳይ ጥንቃቄ ይዞ ህዝብን ያሳተፈ ግራ ቀኙን ህዝብ ያሳተፈ ነገር መኖር አለበት። በነገራችን ላይ በ1995 እኮ የኢትዮ ሱዳን የጋራ ኮሚቴ ቴክኒክ ኮሚቴ ስናጠና ከቲሃ እስከ ደለሎ ድረስ 96% እኮ የኢትዮጵያ መሬት ነው የተገኘው። 4% እኮ በማን ነው? የአርሶ አደሮች ነው፣ የሱዳን ብቻ ነው። ያን እኮ ተፈራርመንበታል። ፈርመዋል፣ አምነዋል። ውጭ ጉዳይ ሚኒስተር አለ። እኔ አብሬ የነበርኩበት ኮሚቴ 95 ላይ ያጠናል። ይሄ ራሱ አንዱ document ኣችን በቂያችን ነው። ይሄን ማየት አለበት የክልሉ መንግስት። ይሄን document ማድረግ አለበት። 95 ላይ 96% እንግዲህ ከቲሃ ተነስተ ደለሎ ድረስ 100 ምናምን ኪሎ ሜትር ይሆናል ካልተሳሳትኩ። ያ ሁሉ እኛን ያሸነፍንበት 96%። ስለዚህ ድርድርም ቢሆን እነዚህ መነሻ እያደረግክ ህዝብን እያሳተፍክ መነጋገሩ ይጠቅማል። ከዚህ ባሻገር ደግሞ አሁን ባለበት ደረጃ ላይ አርሶ አደሩ እንዳይፈናቀል ወይ የጸጥታ ስጋት እንዳይፈጠር የመከላከያ ኃይል ድንበሩን ያስከብር፣ ክልሉም ኃይል ድንበር አካባቢ ጸጥታውን ያስከብር። እንደዚህ አርሶ አደር ዘወትር በክረምት ወቅት መረበሽ አይገባውም፣ መሞት አይገባውም። ልክ እንደ ባለፈው ዓመት ጥንቃቄ አድርግ። ሌላው ከውጭና ከውስጥ ያለው ተጽዕኖ ከሱዳን መንግስት ጋር የሚፈጠረውን ችግር የሚያራግበውን ችግር በተመለከተ ደግሞ ድርድሩ የእኛን ጥቅም የማይጎዳ ከሆነ በማይጎዳበት መንገድ ድርድር ቢደረግ ደስ ይለኛል፣ ወደ ጦርነት ባይገባ። ስለዚህ ግድቡም የመላው የኢትዮጵያ ሕዝብ ነው። ግድቡም የመላው የኢትዮጵያ ሕዝብ ነው። በቃ መሰራት አለበት። ደንበራችን ደግሞ መሆን አለበት፣ መከበር አለበት ለማለት ፈልጌ ነው።
ክቡራትና ክቡራን አድማጭ ተመልካቾቻችን፣ እንግዲህ ከታሪካዊ ዳራ ጀምሮ እስካሁን ያለውን ወቅታዊ ሁኔታን በሱዳንና በኢትዮጵያ መካከል ያለውን የድንበር ውዝግብ እስከነ መፍትሄው የተባለውን ከእንግዶች ጋር ይህን የመሰለ ውይይት አድርገናል። ይህን ፕሮግራም ወደ እናንተ በማድረስ ደረጃ እኔ አምደ ማርያም ዝራ ነበርኩኝ። በምስልና ድምፅ ቀረጻው በኩል ደግሞ ጌታቸው ፋንታሁን አብሮን ነበር። ከሌሎች የአስራት ፕሮግራሞች ጋር መልካም ትቆዩ ዘንድ ምኞታችን ነው። የዛሬውን በዚህ ቋጭተናል። እንግዶች ጥሪያችን አክብራችሁ ከዚህ ድረስ መጣችሁ ይህን የመሰለ ውይይት ስላደረግን በአድማጭ ተመልካቾቻችን ስም እጅግ አመሰግናለሁ።